ሰላም ለእናንተ ይሁን የተወደዳቸው ቤተሰቦቻችን፣ እንደምን ሰንብታችኋል? አሜን፣ እግዚአብሔር ይመስገን። ለዚህች ዕለት ለዚህች ሰዓት ያደረሰን የዛሬ የቤት እንግዳ ፕሮግራማችን መዝገበ ጥበብ የኔታ ልሳነ ወርቅን ይዞልን ቀርቧል። የኔታ እንኳን ደህና መጡ። አክብረውኝ እዚህ ድረስ ስለተገኙ እጅግ አድርጌ አመሰግናለሁ። የዛሬ መወያያ ሀሳባችን የሚሆነው ከየኔታ ጋር ከሀዘን ጋር የተያያዙ የተለያዩ ጥያቄዎች ደርሰውናል በውስጥ መስመር። ስለዚህ በነዛ ጥያቄዎች ዙሪያ ከየኔታ ጋር ቆይታ የምናደርግ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም እንጠይቃለን። እንግዲህ የኔታ ያው እንደሚታወቀው የሰው ልጅ ይወለዳል፣ ያድጋል፣ መጨረሻችን የሁላችንም ሞት ነውና አንድ ሰው ከሞተ በኋላ መቼ ነው መቀበር ያለበት? አንዳንዴ በሳምንት ልዩነት ሲቀበር እናያለን። አንዳንዴ በማግስቱ፣ አንዳንዴም ደግሞ እንደዚህ ከ2 ቀን ከ3 ቀን በኋላ ሲቀበር የምናይበት አጋጣሚ አለና ትክክለኛው ቅድስት ቤተክርስቲያን የምታስተምረው አንድ ሰው ከሞተ በኋላ በምን ያህል ሰዓት ልዩነት ወይ በምን ያህል ቀን መቼ መቀበር አለበት?
መልካም። እንግዲህ በዚህ ዓለም ሰው ሲኖር ዕለተ ልደት አለው፣ ዕለተ ሞትም አለው። ወደዚህ ዓለም የመጣው የሰው ልጅ በእናቱ አድርጎ ነው የመጣው። ያለ እናት ወደ ምድር ወይም ወደዚህ ዓለም የሚመጣበት ዓለም አይደለም። በእናት አድርገን ነው የመጣ ነው። ወደ እግዚአብሔር ደግሞ የምንሄደው በሞት አድርገን ነው። ወደ ትንሣኤ ለመሄድ እንግዲህ የሐዲስ ኪዳን ሞት እረፍት ነው የሚባለው። ወበዛቲ ዕለት አይረፈ ነው እንጂ ሞተ የሚልም የለም በስንክሳራችን። ሞቱ የሚባሉት ኃጥአን ናቸው። ክርስቲያኖች ወይም በዚህ ዓለም አስራታቸውን፣ በኩራታቸውን፣ ጸሎታቸውን የሚገባውን ትእዛዙን፣ ሕጉን ሲያድርገው ሲኖሩ እነሱ አረፉ፣ ከዚህ ዓለም ጻማ አረፉ። እንዲሁም አደው ሞት ውስተ ሕይወት፣ ከሞት ወደ ሕይወት ነው ሄዱ የሚባሉት። ከሞት ወደ ሕይወት በዚህ ዓለም ለቅዱሳን የተመቸ ስላላደለ እንደ ሞት፣ ከሞት በኋላ ያለው ደግሞ ለነሱ ምቹ ዓለም ስለሆነ ሕይወት፣ ሞቶሙ ውስተ ለጻድቃን ሕይወቶሙ ውእቱ፣ የጻድቃን ሞታቸው ሕይወታቸው ነው ይላልና እምዕለተ ልደት ይሄይስ ዕለተ ሞት፣ ከልደት ቀን የመሞት ቀን ይሻላቸዋል እነሱ። እና ይህንን ነው የምናየው። እንግዲህ እስከ ተብሎ ተወስኖ የተቀመጠ የለም። ነገር ግን ልማደ ሀገር፣ ትውፊታችን፣ ስርዓተ ቤተክርስቲያናችንን አንድ ሰው ጸአተ ነፍሱ፣ ነፍሱ ከወጣ በኋላ ለመቃብር የሚደርስበት መቃብር የተዘጋጀ ካለበት ሊውልም ሊያድርም አይገባውም። ይሄ ግን እድሉ ሲመቻችለት ነው እንጂ ሳይቀበርም ሊቀር ይችላል። ስጋቸውን አራዊት በልቷቸው ሞታቸው ቀድሞ መቃብራቸው ዘግይቶ የሚኖሩ ሰዎች እናውቃለን። ነገር ግን በተደላደለ ቦታ ወይም ደግሞ ክቡር ሞት የሞተ ሰው አለ። እንግዲህ ሞቱ ለኃጥእ ጸዋግ ይላል ነቢየ እግዚአብሔር ዳዊት መዝሙር 34 ቁጥር 16 ላይ የኃጥእ ሞቱ ጸዋግ ነው፣ የከፋ ነው፣ ለአቀባበርም ሆነ ለየትኛው ምቹ አይደለም ነው የሚለው። ጻድቃን ደግሞ ሞታቸው እንደ ሰርግ ነው የሚሆንላቸው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር መዝሙር 116 ቁጥር 6 ላይ እናገኘ የጻድቅ ሞቱ የከበረ ነው ይለዋል። እንግዲህ እግዚአብሔር ጊዜውንም ያመቻችላቸዋል። በዚህ ዓለም ሳይመቻቸው ነው የሚኖሩ፣ ሊሞቱ አቅራቢያ ግን የተመቻቸ ጊዜ ይኖራቸዋል። እንግዲህ ያንን ሞታቸውም ቃል ኪዳን ያለበት በረከት እግዚአብሔር የሚገኝበት ስለሆነ ከሩቅ ከየገዳማቱ አንድ በገዳማውን ትልቅ አባት ቢያርፉ ከየገዳማቱ ይሰባሰባሉ። ጸሎተ ፍታት ይደረጋል። መስማት የሚገባው በረከት እንዲያገኝ ይጠራል። ያ እስኪጠራ ድረስ ወይም እስኪሰባሰቡ ድረስ የተወሰነ ጊዜ አንድ ቀን ሊቆይ ይችላል ማለት ነው። አንድ ቀን ሊቆይ ይችላል። እነዚያ ከዚያ ከሞቱ ከበረከተ ሞቱ ወይም ከዚያ አባት በረከት ወይ ከዚያች እናት ረድኤት ለማግኘት ስለሚፈለግ ማለት ነው እንጂ ይህን ያህል ጊዜ አቆዩ አሰንብቱ የሚል ግን የለም። እለቱን ነው መቀበር ያለበት። እለቱን እንግዲህ አንድ ልጅ ወደዚህ ዓለም ሲመጣ ወዲያውኑ ነው አይደል የሚወለድ። እናቲቱ ምጥ ትያዛለች፣ ይወለዳል፣ ወዲያውኑ ይመጣል። እና አንድ ሰውም ሲያርፍ መግነዝ አለው፣ የራሱ ስርዓት አለው፣ እንሄድበታለን። በዚያ ስርዓት አገናነስ ተገንዞ እዚያ በኋላ መቀበር ነው ያለበት። ግብአተ መሬት መፈጸም ነው ያለበት ማለት ነው። ማይጸነ መቃብር እንግዲህ 9 ወር ከ5 ቀን በእናቱ ማይጸን ይቆያል። በዚህ ዓለም እንግዲህ 40 ዓመት 40 ዘመን፣ 80 ዘመን፣ 100 ዘመን ሊኖር ይችላል። ይሄ የማይጸና ዓለም ነው። ከዚያ በኋላ ደግሞ ወደ ማኅፀነ መቃብር ነው የሚወርደው። ወደ ማኅፀነ መቃብር ይወርዳል። ራቀየ ወጻእኩ ወራቀየ እገብእ ይላል ኢዮብ። ከእናቴ ማኅፀን እርቃኔን ወጣሁ ሰዎች አለበሱኝ አለ። አሁንም ወደ ምድር እርቃኔን እወርዳለሁ ሰው አከበርነ ሲል በሰኔልም ይሁን በሳጥንም ይሁን በልዩ ልዩ ነገር ሊያደርገው ይችላል። ግን እርቃኑን ነው የሚወርደው ወደ መቃብር። እና ራቁቴን ከእናቴ ማኅፀን እንደወጣው ወደ መሬትም ደግሞ እርቃኔን እወርዳለሁ። ራቀየ ወጻእኩ ወራቀየ እገብእ፣ ከእናቴ እርቃኔን ወጣሁኝ ወደ መሬት ደግሞ እርቃኔን እወጣለሁ። ከዚያ በኋላ እግዚአብሔር እንግዲህ ያስነሳኛል እንደ ስንዴው ቅንጣት ብሎ ነው። እና ይህን ያህል ጊዜ ተብሎ አልተቀመጠለትም። እንደ ጊዜ ግብሩ ነው። እንደ ጊዜ ምቹነቱ ወይም እንደ ገዳሙ ወይም ደግሞ እንደ ደብሩ ስርዓተ ደብሩ። አንድ ሰው አሁን በጧት ቢሞት አያድርም፣ እለቱን ይቀበራል። ጊዜ ካለ እነዚያ መሰባሰብ ያለባቸው ሰዎች ከተገኙ ጸሎተ ፍትሐቱ ተደርሶለት ይቀበራል ማለት ነው። ምናልባት ያልተመቻቸ ጊዜ ከሆነ ግን ደግሞ ሊሰነብት ይችላል ማለት ነው።
መልካም። ከዚሁ ደግሞ ከቀብር ሳንወጣ ቅድስት ቤተ ክርስቲያናችን ለሞተ ሰው የምታደርሰው ልዩ ጸሎት አለ። ፍትሐት እየተባለ ይጠራል በተለምዶ። እና አንዳንዶች እንደውም ምን ያስፈልጋል ሰው ከሞተ በኋላ ጸሎት ማድረግ የሚሉም አሉና ፍትሐት ምንድን ነው? ቤተ ክርስቲያንስ ደግሞ ለምንድን ነው ለሞተ ሰው ጸሎት የምታደርሰው? ምክንያት ይኖረዋል መቼም እያንዳንዱን ነገር የምታደርግበትና እስቲ ስለ ፍትሐትም የተወሰነ ነገር።
መልካም መልካም። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ናት። ሰውን ሲወለድም ትቀበለዋለች፣ ሲሞትም ደግሞ አትረሳውም። እንደውም የሚገርመው በዚህ ዓለም በ40 ቀን ለወንዶች በ40 ቀን ለሴቶች በ80 ቀን ስም ትሰጣለች ቤተክርስቲያን። አመተ እግዚአብሔር ገብረ እግዚአብሔር ያንን ስም ሞተ ብላ አትዘነጋው፣ ታነሳዋለች። የገብረ እግዚአብሔርን ነፍስ በአብርሃም አጠገብ አስቀምጥ፣ የአመተ እግዚአብሔርን ነፍስ በነሳራ አጠገብ አስቀምጥ እያለች ትማጸንለታለች። አትረሳውም፣ ከመዝገቧም አትረሳውም። በቤተክርስቲያን መዝገበ ሕያዋንና መዝገበ ሙታን የሚባል መዝገብ አለ ራሱ የሚመዘገብበት። ስንት የተወለዱ ሕፃናቶች አሉ። እንግዲህ አንዱ ዕለት ለአንዱ ዕለተ ልደት ነው፣ ለአንዱ ዕለተ ሞት ነው፣ ለአንዱ ዕለተ ጽንስ ነው። ዕለቱ አንድ ዕለት ነው፣ ግን አንዱ ይወለድበታል፣ አንዱ ይሞትበታል፣ አንዱ ይሾምበታል፣ አንዱ ይሻርበታል፣ አንዱ ሲያዝንበት፣ አንዱ ሲዘፍንበት ነው። ዕለቱ አንዱ ነው ማለት ነው። ቤተክርስቲያን የተወለደውንም ክርስትና የተነሱ ትመዘግባለች። ያንንም ደግሞ ወደዚህ የተሰናበተውንም ደግሞ ትመዘግባለች። ከዚያ ኦ እግዚኦ አዕርፍ ነፍሳተ ኩሎሙ ክርስቶሳውያን፣ እንኳን የተመዘገቡትን ስማቸው ያልታወቀውን ሁሉ ትጠራቸዋለች ቤተክርስቲያናችን። ዓለመ ሙታንም ናት፣ ዓለመ ሕያዋን ናት። እንግዲህ በደብረ ታቦር ሕያዋንም ከዓለመ ሙታንም ይመጡ አሉ። ሙሴ መጥቷል፣ ኤልያስ መጥቷል። ከሕያዋን ደግሞ እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ተገኝተዋል። በደብረ ታቦር ምስጢረ መለኮት፣ ደብረ ታቦር ማለት ቤተክርስቲያን ናት ዛሬም ድረስ ማለት ነው። ሙታንም የሚታሰቡባት ሕያዋንም የሚጠሩባት። እንግዲህ ጸሎቱ ወይም አገልግሎቱ ለሕያዋን ዕቅበት ነው የሚሆነው፣ ማለት መጠበቂያ ነው የሚሆነው። ያኛው ደግሞ ለሙታን ደግሞ ፍትሐት፣ ፍትሐተ ነፍስ፣ በነፍስ ከማይሰራ ኃጢአት ተፈተው ወደ ገነት እንዲገቡ እንዲሻገሩ ነው የምናደርገው። እና ቅዱስ ያሬድ እንግዲህ ዝማሬ በሚባለው መጽሐፍ ክፍሉ ወይም ድርሰት ክፍሉ መዋሥዕት የሚባል ትልቅ የአገልግሎት ግዕዝ ያለው፣ እዝል ያለው፣ አራራይ ያለው፣ በጣም እጅግ ምስጢር ያለው መዋሥዕት ይባላል። መዋሥዕት ማለት መሸጋገሪያ፣ ሰዋስወ ነፍስ፣ የነፍስ መሰላል፣ ነፍስን ወደ እግዚአብሔር የሚያቀርብ፣ ከላይ መላእክት እልልታ ዝማሬ ያደርጉለታል፣ ከታች ደግሞ ወገኖቹ ካህናቱ ይሸኙታል። ልክ እንደ ሙሽራ፣ ሙሽራ ራሱም እያበራ ይሄዳል፣ በኋላ ያሉትም ደግሞ እያበሩ ይከተሉታል ነው የሚለው። ስለዚህ እኛም ያን የሞተን ሰው አይደለም የምንከተለው፣ እሱ ወደ እኛ አይደለም፣ እኛ ነን ወደ እሱ የምንሄደው። ስለዚህ ያንን እልል እያልን እየዘመርን ትቤላ ነፍስ ለሥጋ ምድራዊት አንቲ ለምንት ተሐንጺ አብያተ ኀበ ትነብሪ ለዓለም። መዋሥዕቱ የሚባለው ይህን የሚደርሰው እንግዲህ እንደየክብሩ ወይም እንደየማዕረጉ ዘአንስት፣ ዘደናግል፣ ዘአበው፣ ዘወራዙት፣ ዘሕፃናት የሚል አለ። በግንዘት ግንዘት የሚባል ክፍል አለው ራሱን ችሎ የፍትሐቱ መጽሐፍ በካህናቱ በኩል የሚነበብ ግንዘት የሚባል፣ በመዘምራኑ በኩል የሚደርስ ደግሞ መዋሥዕት የሚባል፣ ሁሉም ደግሞ በአንድ ላይ የሚደግሙት ደግሞ ዳዊት፣ መዝሙረ ዳዊት ይጸለያል ማለት ነው። እንግዲህ መዝሙረ ዳዊትን ወይም ይህን ጸሎት ክፍል የምንጠቀመው ቤተክርስቲያናችን አንደኛ ለትምህርት እንጠቀመዋለን፣ ለስብከት እንገለገልበታለን፣ ለጸሎት እንጸልየዋለን፣ ለፍትሐት አገልግሎት ደግሞ ለሞቱ ሰዎች ልክ ሙታንን የሚነካ አለ ወይም ስለ ሞት የተዘጋጀ አለ። ግብኢ ነፍሴ ውስተ ዕረፍትኪ እስመ እግዚአብሔር ረዳኢኪ፣ ነፍሴ ሆይ ወደ ዕረፍትሽ ግቢ፣ ወደ ዕረፍትሽ ግቢ እያለ ይጸልያል ማለት ነው። ነፍሴ ሆይ ግቢ ቀብጹኒ እምልብ ከመ ዘሞተ እያለ ይህንን የመሳሰለ አለ። ከመዋሲትም ልክ እንግዲህ ለዚያ ለሞቱ እንደውም ለሕፃኑ የሚሆን ሕፃኑ እንግዲህ ሞት ሕፃንም አለበት፣ ወጣቱም አለበት፣ አረጋዊም አለበት፣ ሁሉም አለበት። እንደውም ሞቱ የተጀመረ እንግዲህ አዳምና ሔዋን እያሉ የተጀመረው በማን ነው ሞት? በአቤል በኩል ነው አይደል ሞት የመጣው የተጀመረው። ስለዚህ ለሕፃናቱም ለወጣቱም ግንዘቱም አለ፣ መዋሲቱም አለ። ያ እየተዜመ በግዕዝ በዕዝል በአራራይ 7 ጊዜ ነው ጉዞ ወይም 7 ጊዜ ነው ምራታው የሚመራው። ይሄ እየተመራ ጸሎት ይደረጋል ማለት ነው። እና ያ ጸሎት እንግዲህ እኛም እንዳንተ ነን፣ እኛም እንዳንተ ነን፣ አንተ እስክንመጣ እንግዲህ በነፍስ መጠማት አለ፣ መራብ አለ። አልዓዛርና ነዌን አይተናቸዋል። የሉቃስ ወንጌል ምዕራፍ 15 ላይ አይተናቸዋል አይደለም? እንዴት እንደሆኑ በነፍስ እንዴት መጠማት፣ አባት ሆይ አብርሃም አብርሃም ሆይ እባክህ ጣቱን ነክሮ እዚህ ላይ አንድ ጊዜ ያረስልኝ። እንግዲህ ነፍሱ እየተጠማ እየጮኸ ነው የምናየው። ስለዚህ ማእከሌነ ሀሎ ጸድፍ ያንን ገደል ለማሻገር ነው እንግዲህ አባቶቻችን ካህናት በምድር ያሰራችሁት በሰማይ የታሰረ በምድር የፈታችሁት በሰማይ የተፈታ ይሆናል የሚለው ቃል ስለሚሰራ ስለሚያገለግል እባክህ እያሉ ይማልዳሉ። ስለዚች ነፍስ ማለት ነው። ስለዚች የከበረች ነፍስ ይሄ ነው። ሌላው ደግሞ ስለ ክብረ ሃይማኖቱ ነው። ስለ ክብረ ሃይማኖት በተዋሕዶ ሃይማኖት ጸንቶ ስለኖረ ቤተ ክርስቲያን ትናንትና በ40 ቀኑ የተቀበለችው ወይም በ80 ቀን የተቀበለችትን ነፍስ ዛሬ ደግሞ ወደ እግዚአብሔር ታሻግራለች ማለት ነው። ወደ እግዚአብሔር ስትጾም ስትጸልይ ነበረች ብላ የምታሻግርበት የምታማልድበት ጸሎተ ፍትሐት ነው ማለት ነው ባጭሩ።
ከዚህ ከጸሎተ ፍትሐት ጋር በተያያዘ አንዳንድ ጊዜ ንስሐ ሳይገቡ የሚያርፉ ሰዎች ይኖራሉና ጸሎተ ፍትሐት ብቻውን ያጸድቃል ወይ የሚል አንድ ወሳኝ ጥያቄ አለና እስቲ ይህችንም ቢመልሱ።
ብቻውን አይደለም ያጸድቀው። ጽድቅ ያለ በስራ ነው። ጽድቅ የሚጸደቀው አሁን ጽድቅ ከስራ ወይፈድዮ ለኩሉ በከመ ምግባሩ ነው። ስራው ሳያምር ፍታቱ ቢያምርለት ዋጋ የለውም። የምንፈተው ያ እንግዲህ ጸሎት ነው ብለናል። ለሐዘንተኞችም የሚረዳ ነው ጸሎት። ለሐዘንተኞቹም ለሟቹም ለኛም ስለ ክብረ ሃይማኖቱም ስለ ቤተክርስቲያኒቱ ልዕልናም ነው እንደዚያ የምናደርገው እንጂ ጽድቅ ያለ ከስራ ጋር ነው። የትም ነፍስ ሲገድል ኑሮ፣ በዝሙት ኑሮ፣ በኃጢአት ኑሮ ያ ቢሞትና ቢፈታ ስለ ክብረ ሃይማኖቱ ስለ ቤተሰቡ ቤተሰቡ እንዲረጋጋ እና ይደረጋል እንጂ ይጸድቃል ማለት አይደለም። ጽድቅ በስራ ጋር ነው የሚመዘነው። ጽድቅ ያለ ከስራ ጋር ነው። ስለዚህ ግን እኛ ስለ ክብረ ሃይማኖቱ ግን ይፈታል። ወይም ቤተሰቡ ደግሞ አለ፣ ቤተሰቡንም ያረጋጋዋል ያ ጸሎት ወደዚያ እንዳይሄዱ እንዳይቀሰፉ በነበረበት። እንግዲህ ሃይማኖቱ ወጣን የሚባል አለ፣ ማዕከላዊ የሚባል አለ፣ ፍጹም የሚባል አለ። በሶስት ነው። ወጣኒ ማለት የጀመረ አለ፣ ማዕከላዊ ደግሞ ከወጣኒው በላይ ይሆናል፣ ፍጹም ደግሞ በምናኔ በሃይማኖት በምግባር በጾም በጸሎት ተወስኖ የሚኖር ሰው ደግሞ አለ፣ ደረጃ አለው ማለት ነው። ስለዚህ አሁን ይሄ የሚጸለየው ጸሎት ለወጣንያኑ ነው እንጂ ለአባቶቻችንማ እነሱ ያማልዱናል እንጂ እኛ ብንፈታቸው ባንፈታ ብንጸልይ ባንጸልይ የነሱ ራሱ ለኛ ነው የሚጠቅመው ለኛ። ይሄ ግን ለወጣንያኑ ይረዳ ዘንድ እንደውም ሰው እኮ ወደ ሰርግ ቤት ከመሄዱ ይልቅ ወደ ልቅሶ ቤት ቢሄድ ምን አለው? ትምህርት አለው። ትልቅ የሆነ ምልከታ አለው። እንዴት እንደሞተ ትናንትና የሚያውቀው እንዴት እንደሄደ ስለሚረዳ ማለት ነው እንጂ ጽድቅ ያለ ዋጋ ያለ ከስራ ጋር ነው። ያ ጽድቅና ስራ ዋጋ ደግሞ ያለ መቼ ነው ቢባል በሕይወተ ስጋው እያለ ነው እንጂ በዚያ ከሞተ በኋላ የሚሰራበት ዓለም አይደለም። መቃብር ሆኖ ስራ የለም። ሲኦል ውስጥ ሆኖ ጩኸት የለም። ስራው ያለ አሁን ይሄ ስለ ክብረ ሃይማኖቱ ነው የሚፈታው ወይም ስለ ክብረ ቤተሰቡ ነው የሚፈታው እንጂ አሁን ያንን ሰው በልዩ ልዩ ሊሆን ይችላል። በልዩ ልዩ ቦታ ሄዶ የሞተ ዕለት የሚመጣ ሰው ሊኖር ይችላል። ሌላ ቀን የትንሣኤ ዕለት ያልመጣ፣ የልደት ዕለት ያልመጣ፣ አስራቱን፣ በኩራቱን፣ ዝክሩን፣ ጾሙን፣ ጸሎቱን አቋርጦ ኑሮ ዝም ብሎ ክርስቲያን ነኝ እያለ ይኖርና የሞተ ዕለት አስከሬኑ ይመጣል። አንዳንድ ጊዜ እንደውም የሚገርምሽ አስከሬናቸው በሕይወታቸው ያልታዩ ትልልቅ ሰዎች ተብለው በዓለሙ ዘንድ ማለት ነው የሞቱ ዕለት ይመጣሉ። የሞቱ ዕለት ክርስቲያን ነበሩ እንዴት ይባላል? እንደዚህ አይደለምና ያ እንግዲህ ስለ ክብረ ቤተሰቡ ሊፈታ ይችላል፣ ደግሞ ይፈታል። ግን ስራ ያለ ግን ከዋጋ ከራስ ጋር ነው፣ በሕይወተ ስጋ ሳለ ነው። ምክንያቱም ራሱ ባለቤቱ ያለን ብራብ አብልታችሁኛል ወይ? መቼ? በአጸደ ስጋ። ብጠማ ጠጥታችሁኛል ወይ? ብታመም ጠይቃችሁኛል ወይ? ብታረዝ አልብሳችሁኛል ወይ ነው። ይሄ ነው ዋናው ትምህርቱ ማዕከሉ ማለት ነው። ስለዚህ የተራበ ሳያበላ፣ የተጠማ ሳያጠጣ፣ የታሰረ ሳይጠይቅ፣ የታመመ ሳይጠይቅ፣ የተጣላውን ሳይታረቅ፣ የቀማውን ሳይመልስ፣ ንስሐ ሳይገባ ዝም ብሎ ቢሄድ ይሄ ተጠያቂ ነው። እንግዲህ ያን ዋጋ የሚከፍል በእርግጥ እግዚአብሔር ነው። የቸርነቱን ስራ ራሱ ነው የሚሰራው። በየትኛው በኩል ደግሞ ወደ እንደሚገባ እኛ ያንን የሚመዝነው ራሱ ነው፣ ባለቤቱ ኢየሱስ ክርስቶስ ነው ማለት ነው።
መልካም። ከስቲ ከቀብርና ከፍትሐት ደግሞ እንውጣና በተለይ አንድ ሰው በሚቀበርበት ዕለት ንፍሮ ይዘጋጃል፣ ባቄላ፣ ሽምብራ፣ ስንዴ እንደዚህ አይነት ነገሮችና ምክንያቱ ምንድን ነው የሚዘጋጅበት ምክንያት?
በጣም እንግዲህ ይሄ ልማደ ሀገርም አለ። በመሰረቱ ልማደ ሀገር እንግዲህ ኢትዮጵያ ሀገራችን በየትኛውም አካባቢ ቢሆን የራሷ ልማድ አላት። ጥንታዊት እንደመሆኗ ታሪካዊት እንደመሆኗ የራሱ የቀብሩም ስነ ስርዓት አለው። በቤተ ክርስቲያን ወደ ቤተ ክርስቲያን ብቻ ስናመጣው በቤተ ክርስቲያን የምታዘዘው አላት የራሷ በዓለም ላሉ ያገናነዝ ስርዓት አለው። ለዲያቆናት ሲሆን ራሱን የቻለ የግንዘት አይነት አለ። ደናግል መነኮሳት አባቶች ሲሆኑም ደግሞ ራሱን የቻለ አለ። የካህናትም ራሱን የቻለ ግንዘቱ ራሱ ያዛል። እንግዲህ እጃቸውን አመሳቅለው እጃቸውን ከዓይናቸው ላይ ከርነው እጃቸውን ከዓይናቸው ላይ ከርነው የሚገነዙት መነኮሳት አባቶች በድንግልና የኖሩት ይህን ዓለም አላየነውም አናውቀውም ሲሉ፣ ዲያቆናቱ ደግሞ መጾር መስቀሉ እንዲያደርገው ስለሚይዙ እንዲያደርገው፣ ካህናቱ ደግሞ ትምህርተ መስቀል ተላብሰው በሰብአ ዓለም ወይም ደግሞ በሕጋውያን የኖሩት ደግሞ እጃቸውን ከብልታቸው ላይ አስቀምጠው ይገነዛሉ። ይሄ የግንዘቱ ስርዓት ነው። የግንዘቱ ስርዓተ ግንዘቱ ነው። እንዲህ እንዲህ አይነት አገናነዝ አለው። ሰባት አይነት ነው አገናነዙ። ያ ተደርጎ በሰኔል ይደረጋል። ፍትሐት አለው። የቤት ከቤት ነፍሱ ሲወጣ ጀምሮ ጸአተ ነፍስ የሚባል አለ። ከዚያ በኋላም ደግሞ ከቤቱ ሲወጣ ልቅሶውም በዚያ ልክ ነው። ጸአተ ነፍሱ ላይ አንድ ልቅሶ አለ። ከቤት ሲወጣ አንድ ልቅሶ አለ። ወደ መሬት ሲወርድ ደግሞ ግብአተ መሬት ሲፈጸም ግብአተ መሬት የሚል ጸሎት አለ ራሱ። ያ ሲፈጸምም ልቅሶ አለ። ሶስት ናቸው ልቅሶቹ፣ የልቅሶቹም አይነቶች። ከዚህ ውጭ ሌላ ልቅሶ የለም። ምክንያቱም እኛ በቀቢጸ ተስፋ አይደለም። ቅድም እንዳልኩሽ እኛ ወደ መቃብር የምንሸኘው ለትንሣኤ ነዋ፣ ለክብር ነው የሚሄደው እንጂ በቀቢጸ ተስፋ ተስፋ በመቁረጥ አይነሳም ፈርሶ በስብሶ ይቀራል በማለት አይደለም የምንሸኘው። ወደ ትንሣኤ፣ ወደ ሕይወት፣ ወደ ክርስቶስ እየሄደ ነው የምንለው። ወደዚያ ስለሄደ ያን ያህል የሚያሳዝን የሚያስለቅስ የቀቢጸ ተስፋ የሚያስደርስ አይደለም ልቅሶ፣ ሞቱ ራሱ ወደ ሕይወት ስለሆነ ማለት ነው። ይህን ካደረግን በኋላ እንግዲህ እዚያ ከልቅሶ የዋለ ሰው ዝክር ነው እንግዲህ ዝክረ ቅዱሳን፣ ዝክረ ቅዱሳን ያንን የሞተውን ሰው በማሰብ ነፍስ ይማር ተብሎ እንደየአካባቢው እዝንም ተብሎ መክፈልትም ተብሎ በልዩ ልዩ አጠራር ሊጠራ ይችላል። ያንን ሰዎች በአንድ ላይ ይበላሉ፣ ይጠጣሉ። መጨረሻ ላይ ጸሎት ተደርጎ ነፍስ ይማር ያሉትን ደግሞ ያረጋጋልን። እንግዲህ ወልዶ ሳያሳድግ ይሄዳል። ለዚያ ለእጓለ ማውታው ደግሞ አባት እንድንሆነው እንዲረሳ፣ ለዚያች ላዘኝተኛይቱም ሴት ደግሞ ረዳት ለመሆን አይዞሽ ለማለት እንግዲህ መብል መጠጥ ነው የሚያረሳሳው። ያን ከሀዘኑ እንድንወጣ የሚያረሳሳን በልዩ ልዩ ሞት ሊሞት ይችላል። ያንን እንድንረሳ እንድንዘነጋ የሚያደርገን ሰው ሲበላ ሲጠጣ ደግሞ ከመብል መጠጥ ደግሞ በጋራ ሲሆን ነው። ስለዚህ ያን ነፍስ ይማር እያልን በአንድ ላይ እንበላለን፣ እንጠጣለን። ትምህርትም ይሰጣል። ስለ ሞቱን በተመለከተ የሐዲስ ኪዳን ሞት ምን አይነት ሞት እረፍት እንደሆነ በደንብ አድርጎ በመምህራን ትምህርት ይሰጣል፣ ጸሎት ይደረጋል ማለት ነው። ስለዚህ ይሄ ዝክር ሆነ ማለት ነው። ዝክር ነው። ነፍስ ይማርልን እግዚአብሔር ሆይ የዚህን ሰው ነፍስ አሳርፍ፣ የሞተችውን ነፍስ አሳርፍልን ብለን ተማጽነን ከዚያ በኋላ ያንን እንመገባለን ማለት ነው።
መልካም። ሰው ደግሞ ከሞተ በኋላ ሰልስት ተብሎ ሶስተኛው ቀን ይጠራልና ምናልባት ከሰልስት ጋር የተያያዙ ነገሮች ካሉ እንደ ቅድስት ቤተክርስቲያን እሱን ቢያነሱልኝ። በተያያዘም ደግሞ ምናልባት ይሄም በተለምዶ ሊሆን ይችላልና 7 ቀን 12 ቀን እየተባለ ይቆጠራል። ብዙ ጊዜ እናያለን። መቆጠሩ ብቻ ሳይሆን ሰዎች ሻማ ያበራሉ፣ ልክ ሰባተኛው ቀን ላይ ደግሞ 7 ሙልሙል ነገር አድርገው ለነዳያን፣ 12ኛ ቀን ላይ በተመሳሳይ 12 ሙልሙል አድርገው ለነዳያን የመስጠት ነገር አለና እስቲ እነዚህ ሶስቱን ከሰለስት እስከ 12 ያለችዋን አያይዙ።
በጣም ጥሩ። እንግዲህ ሶስትን ስናነሳ ያው ስጋና ነፍስ ተለያይተዋል ብለናል። 3 መዓልት 3 ሌሊት በከርሰ መቃብር አድሮ የተነሱ አምላካችን ኢየሱስ ክርስቶስን እናስባለን። በአብ በወልድ መንፈስ ቅዱስም ልጅነት አግኝቶ ነው የሄደው። ነፍስ ደግሞ ለባዊት ነባቢት ናት፣ ሕያዊት ናት ብለናልና ያችን ነፍስ በማሰብ ነው። ያችን ነፍስ በማሰብ አሁንም መስዋዕት ይሰዋላታል፣ ጸሎት ይጸለይላታል፣ ምጽዋት ይቀርብላታል በእሷ ስም ማለት ነው። በእሷ ስም ለነዳያንም ወስደው ይዘክራሉ። በቤተ ክርስቲያን ደግሞ ኦ እግዚኦ አዕርፍ ተብሎ በዚያች ስም ቅዳሴ ይቀደሳል። በዚያች ስም ዝክር ይዘከራል። ሶስት መነሻችን ከትንሳኤው ጋር አያይዘን በዳግም ትንሳኤ ዘለክብር የክብር ትንሳኤ እንድትነሳ የሕይወት ትንሳኤ እንድትነሳ አድርግ ብለን በመማፀን ነው። አሁንም 7 ቀን ደግሞ እስራኤላውያን 7 ቀን ዙረው ያንን የኃጢአት ጥቅመ ኢያሪኮን እንዳፈረሱ የኃጢአት ግንቧን አፍርሰህ ይቅር ብለህ አስገባት። ይቅር ብለህ 7 ነው። ቅድም እንዳልኩሽ ፍታቱም 7 ጊዜ ነው ብለናልና አሁን 7 በዚህ እንግዲህ የአራቱን ባሕርያተ ሥጋ ተላብሳ የኖረች፣ ሶስቱን ባሕርያተ ነፍስ አንድ ላይ የነበሩ አሁን አራቱ ባሕርያተ ሥጋ እሳትም ወደ እሳትነቱ፣ መሬት ወደ መሬትነቱ፣ ውሃ ወደ ውሃነቱ፣ ነፋስ ወደ ተለያይተዋል። ገበያው ፈርሷል። አሁን ነፍስ ቀርታለች፣ ነፍስ ቀርታለች። ስለዚህ ያን በማሰብ ሰባቱን ምስጢራተ ቤተክርስቲያን ስትፈጽም የነበረች ሰባት ምስጢራተ ቤተክርስቲያን የሚባለው አሉ በቤተክርስቲያናችን ውስጥ ማለት ነው። እነዚያን ስትፈጽም የነበረች ናትና አንተ የምስጢራት ባለቤት አንተ በምታውቀው ይቅር ብለህ ገነት አውርስልን፣ ከወዳጆቹ ጋር አስቀምጥልን ብለን በሰባተኛው ቀን እናስባለን። አሁንም በ12ቱ ደግሞ በ12ቱ ሐዋርያት እምነት፣ ትምህርት፣ ወንጌል በእነዚህ ነው እንግዲህ ጸንተን የምንኖረው ቤተክርስቲያናችን 12 የ12ቱ ሐዋርያት ትምህርት፣ ሃይማኖት በእነዚህ ጸንታ ነው የነበረች። ይህን ስትሰማ ነው የነበረችና የእነሱ አምላክ ይቅር በል እያልን እንላለን። አሁንም በ40 ቀን ደግሞ እንሄዳለን ማለት በ40 ቀንም ይከበራል፣ እንደዚሁ ይታሰባል እስከ ዓመት ድረስ በመንፈቅ ማለት ነው። የሴቷ በ80ው ቀን በ40 ቀን ክርስትና አግኝቶ ነበር አይደለም? በ40 ቀን ክርስትና አግኝቶ ነበር። አሁንም በ40 ቀኑ ደግሞ ሲሞት ያችን ልጅነት ያገኘ አሁንም ይቅር በለው እያልን እንማጸን። በ80 ቀኑ አግኝታ ስለነበር አሁንም በ80 ቀኗ ስትሞት እናከብርላታለን ለሴቷ ማለት ነው። ከዚያ በኋላ በመንፈቅ ከዚያ በአመት በሞተበት በአመቱ ደግሞ እንደዚሁ እናከብራለን። በአመቱ ማለት ነው። በአመቱ አዎ ሙት አመት እያልን እናከብራለን፣ እናስታውሰዋለን። እኛም ወደ እናንተ እስክንመጣ ድረስ እነሱም ይጸልያሉ ነው የሚለው። ሙታን ለሕያዋን ይጸልያሉ፣ ሕያዋን ደግሞ ለማን ይጸልያሉ? ለሙታን ይጸልያሉ። ይህንን በሙሴና በኤልያስ ነው ያየነው። እንግዲህ ሙሴ ከዓለመ ሙታን ወደ ደብረ ታቦር ምስጢረ መለኮት ሊገለጽ ሲመጣ ለሙሴ ለኤልያስ፣ ኤልያስ ለሙሴ የኔን የሙሴን አምላክ የኔን የኤልያስ አምላክ እያሉ ሲጠራሩ ወመጹ ሙሴ ወኤልያስ እንዘ ይትናገሩ። ሙሴ ከዓለመ ሙታን ነው የመጣ፣ ኤልያስ ከዓለመ ሕያዋን ነው የመጣ እና ሕያው ለምውቱ ጸለየ፣ ምውቱ ለሕያው ጸለየ። ሙታን ይስእሉ በእንተ ሕያዋን ወሕያዋን ይስእሉ በእንተ ሙታን። ሕያዋን ስለ ሙታን፣ ሙታን ደግሞ ስለ ሕያዋን ይጸልያሉና ይለናል ማለት እና እንዲያል እስክንሄድ ድረስ ይታሰባሉ። ቅድም እንዳልኩሽ ቤተክርስቲያን ዓለመ ሙታን ዓለመ ሕያዋን ጭምር ናት። የሞቱ ሰዎች እንግዲህ ቤተክርስቲያን መቃብሯንም ልጆቿን እዚያው ከጎኗ ነው የምትቀብራቸው። ከጎኗ ካጠገቧ ነው መቃብር አበው የአባቶቻችን ለብቻው፣ የምእመናን ለብቻው፣ ማዕረግ ማዕረግ ያለው በዚያ ተለይቶ ነው የሚቀበረው ማለት ነው። እና እንግዲህ የክርስቲያኖች መቃብርም ራሱን የቻለ ነው። ራሱን የቻለ ወግ ያለው ማለት ስርዓት ያለው ልማድ ያለው ነው አቀባበሩ፣ ስነ ስርዓቱም የጸሎቱም አይነት ቅድም እንዳልኩሽ በዚያ መንገድ ይካሄዳል እና እስከ 7 ዓመት በሰባተኛው ዓመት ደግሞ እንደገና ያከብሩለታል። በ7 ዓመት ከዚያም ያ ሰው እንኳንስ የእናት አባቱን የዘመድ አዝማዱን ቀርቶ ማንም ሰው ወገን ሳይኖረው ሳይታወቅ ራሱ ቢሞት ክርስቲያን ሆኖ የዚያ ሰው መታሰቢያው ይደረግለታል። ክርስቲያኖች እያወጣጡ እንዲያደርጉ ግዴታቸው ነው። ወንድማቸው ነው። በቤተ ክርስቲያን ሕግ ያ ሰው ወንድማቸው ነው። ያች እናት እናታችን ናት። ያ ወንድም የኛም የጋራ ወንድማችን ስለሆነ የክርስቲያኖች ስርዓት ይከናወንለታል፣ ይደርስለታል። የሚቀርበት ነገር የለውም። ቤተክርስቲያንም ልጄ ነህ ብላ ታስበዋለች ማለት ነው።
40ና 80 ላይ አንስተውልኛል ምክንያቱንና አንዳንድ ሰዎች በተለይ 40 ሲደርስ 80 ሲደርስ የሚጨናነቁ ሰዎችን እናያለን። በተለይ ዝክሩን ለማድረግና ግዴታ ነው ወይስ ደግሞ እንዴት ነው የሚደረገው? አሁን የሌለው ሰው ሊሆን ይችላል እና የሚጨነቁ ሰዎችንም እያየን ስለሆነ እንደው በዚሁ መልእክት ቢያስተላልፉ።
አይ ግዴታ አይደለም። አሁን ይሄ ጸሎት ነው የሚጸለይ። ለመጸለይ ነው የሚጨናነቁ ወይስ ምን ለማድረግ ነው የሚጨናነቁ?
ምግቡን ለማዘጋጀት።
ኧረ እንደሱም የለም እንዴ የለም። እንደውም ያንን ቤተሰቡን ማረጋጋት ነው፣ ቤተሰቡን መርዳት ነው። ተጨናንቆ ሌላ ማውጣት ሳይሆን ቤተሰቡን ማረጋጋት ነው ቤተክርስቲያን ዓላማ። ያን ቤተሰብ መምከር። ጸሎቱ ቅድም እኮ የሚያገለግለው ብዬሻለሁ፣ ከሟቹ ይልቅ በሕይወት ላለው ሰው ነው። ለእጓለ ማውታው ነው። አሳዳጊ ለሌለው ረዳት ለሌለው ቤተሰብ ነው። ቤተክርስቲያን እንደውም ዓላማዋ እኒኞቹን በሕይወት ማጽናት ማቆየት ላይ ነው ትልቁ። የሚመከርም ትምህርቱም የሚሰጠው ጸሎትም የሚደረገው የሚከናወነው የዚህን የሟቹን ቤተሰብ አስቆራቢውን ጸሎት የሚያስደርገውን አሳድጋቸው፣ እርዳቸው፣ ለእጓለ ማውታ አብ እናት አባት ለሌለው አሳዳጊ ሆነው ማስበ ናዝዝ ባልቴቲቱን ዘርዘሪ ቤት ሰሪ ረዳት የሌላትን አረጋጋት እያለች ነው ቤተክርስቲያን የምትጸልየው እንጂ እንዲጨናነቁ ከሆነማ ሌላ ከሞቱ ባሻ ሌላ ጭንቀት መጣ ማለት ነው። እና እሱ አይደለም። ጽዋ ማይ ነው እኮ አይደለም የሚለው ኢየሱስ ክርስቶስ በስመ ረድኤ በደቀ መዝሙር ስም ቀዝቃዛ ውሃ አለ እንጂ ጠጅ ወይም ሌላ ነገር አላለም። ቀዝቃዛ ካለ ቀዝቃዛ ውሃ ሊዘክር ይችላል። ከሌለው ደግሞ ሊጸልይ ይችላል። አቤቱ ነፍሱን አሳርፍ ብሎ መምጣት ይችላል። ቤተክርስቲያን ደግሞ ለምን በግድ አላመጣም የሚል መመሪያ የላትም፣ እውነት ለመናገር ማለት ነው። ካለው ይዘክራል፣ ከሌለው ግን መጥቶ አስቀድሶ ዳዊት ደግሞ ጸልዮ እንዲሄድ እንጂ በግዴታ ይህን ያህል ማምጣት አለብህ፣ ማረድ አለብህ፣ እንዲህ አይነት ማረድ ይሄ መመሪያው አይደለም። ቤተክርስቲያኒቱ በየትኛውም አቅጣጫ የምታስገድድበት ትምህርትም የላትም፣ ተልእኮም የላትም። ቤተክርስቲያን ሃይማኖት እኮ የሚያተኩረው ነፍስ ላይ ነው። ነፍስ ካለ ነው ለተራበ ሊያበላ የሚችለው፣ ካለው ነው ለተጠማ እንጂ እየተጠማ እየተራበ ቤተሰቡን አሳዳጊ የሌለውን እናታ ያ እየተከዘ እያዘነ የሚሄድ ከሆነማ ምኑን ተረዳው? እና ይሄ አግባብ አይደለም ነው።
አንድ ራሱን ያጠፋ ሰው ወደ ቤተክርስቲያን ሲመጣ በምን አይነት አቀባበል ነው ቤተክርስቲያን የምትቀበለው? በተለይ ከፍትሐት ጋር በተያያዘ ፍትሐት እንደ ማንኛውም ሰው ይደረግለታል ወይስ እንዴት ነው የሚሆነው?
መልካም፣ እንግዲህ ራሱን ያጠፋ ሰው አሁን ራሱን የሚያጠፋበት መንገድ አለ። አንዳንድ አይምሯቸውን ስተው ከእሳት ገብተው ከገደል ወድቀው ስተው ሊሆን ይችላል። እንግዲህ እነዚህ ፍትሐት ይደረግላቸዋል። ግን በጥንት በፍትሐ ነገሥት የሚለው ግን ራሱን ታንቆ እንል አሁን ወይም እንደዚህ መብራት ጨብጦ ሊሆን ይችላል በከተማው፣ ይሄ ፍትሐት አይደረግለትም ብለው ወይም ጸሎት እንዳይደርስለት ብለው አባቶች ሰርተዋል ስርዓት። ስለዚህ ይሄን አድርገዋል። ግን አስቀድሞ ያን ሰው ማወቅ አስፈላጊ ነው። በምን አይነት ነው እንዴት ራሱን አጠፋ የሚለውን በደንብ አድርጎ እንግዲህ ይሄ ከአራዊት ማነስ ነው። አራዊት ራሳቸውን አያጠፉም፣ እንስሳትም ራሳቸውን አያጠፉም። ራሱን ሊያጠፋ የሚፈልግ ሰው ነው የሚገርምሽ ነገር። ለዚህ ነው አሁን ከእንስሳት ሁሉ በታይ ይሆናል ሰው። ስለዚህ ሰው ተጠያቂ ነው። በምንድን ነው ያጠፋው ብላ ቤተክርስቲያን ልትመረምር ይገባታል፣ ወይም በነፍስ አባት በኩል ሊመረምር ይገባዋል ማለት ነው። ግን እንዳልኩሽ ራሱን ስቶ እንግዲህ ሰው የሚጠፋበት መንገዱ ብዙ ነው። የሚሞትበት ከሚኖርበት ይልቅ በተለይ በዘመናችን የምንሞትበት ነገር ዘምኗል። በጣም የምንሞትበት የምንጠፋበት በጣም በጣም ዘምኗል። ከምንኖርበት ይልቅ የማንኖርበት መንገድ ዘምኗል። ምንበላ በማረሻው በመቆፈሪያ የተቆፈረ ገና በማጨድ የታጨደ ነው። የምንሞትበት ደግሞ ሩቅ አገር ብሎ አንድ ጊዜ የሚያጠፋ መሳሪያ ዓለም ሊያመርት ይችላል። እና ያን የጠፋበት መንገድ ሊመረመር ይገባዋል። ይሄንን እንግዲህ በነፍስ አባት በኩል ቤተክርስቲያን ራሱን እንዳያጠፋ አስቀድማ ራሱን ማጥፋት ራስን መግደል ወንጀል እንደሆነ ሁልጊዜም ይነገራል፣ ሁልጊዜም ይነገራል፣ ትምህርት ይሰጣል ማለት ነው።
ክርስትና ደግሞ ሳይነሱ የሚያርፉ ህጻናት ይኖራሉ እና ከወሊድ በኋላ ከተወለዱ በኋላ ከክርስትና በፊት የሚኖሩ ህጻናት እንዴት ይቀበራሉ?
መልካም፣ እንግዲህ በእኛ ቤተክርስቲያን አስተምሮ ክርስትና አንድ ልጅ በ40 ቀኑ ነው ወንድ ልጅ፣ ሴት በ80 ቀኗ ነው። ነገር ግን እስከ 40 ቀኑ የሚሞት ከሆነ የሚደክም ከሆነ በ10ኛውም ይሁን በ15ኛው ቀን ሊጠመቅ ይገባዋል ብለው ስራ ሰርተዋል። ከታወቀ ከደከመባት። ያለበለዚያ ደግሞ ዝም ብሎ ድንገት እንግዲህ ሕፃንነት በአራስነት በብዙ መንገድ ሊሞቱ ይችላሉ። እነዚያ በእናታቸው ማህፀን እንዳሉ ናቸው። በእናታቸው ማህፀን እንዳሉ ነው የሚቆጠሩት እስከ 40 ቀን እስከ 80 ቀን ያሉት። አንዲት እናት በወሊድ ልትሞት ትችላለች፣ ጽንሱም እሷም እስመ ሞት አንጽሐ ሞት አንጽቷታልና ወደ እግዚአብሔር ገብታ ሞቱ ራሱ አንጽቷታል። እና ያ በእናቱ ማህፀን ያለ ማለት ነው። በእናቱ ማህፀን ያለ ክርስቲያን ነው። በእናቱ ማህፀን ያለው በእናቱ ክርስቲያን ነው። የእናቱን ርስት ገነትን ይወርሳል። ልክ በዚህ ዓለም የእናቱን ርስት ነው አይደል ቤት የሚወርሰው፣ የእናቱን እንደሚወርሰው በዚያም በኩል የእናቱን ይወርሳል። መድከሙ ሞቱ የሚታወቅ ከሆነ ካወቀች ግን አስቀድመው ሊያጠምቁት ይችላሉ ነው። ፍትሐት የለውም ይሄ።
ለህፃናት አይደረግም።
አዎ፣ ለዚህ ህፃናት ፍትሐት የለውም፣ ግን ቤተክርስቲያን ወስደው ይቀበራል ነው።
አንድ ሰው ደግሞ በተለይ ሟች ቤተሰብ ሊሆን ይችላል ማዘን ያለበት ጥቁር ልብስ መልበስ ያለበት እስከ መቼ ነው? ብዙ ሰዎች 6 ወር ሳይሞላኝ አንድ ዓመት ሳይሞላኝ ጥቁር ልብስ አላወልቅም የሚሉ አሉ። በተለይ በእናቶች በትልልቅ ሰዎች በኩልና ሀዘኑ መሆን ያለበት ጥቁር ልብስ መለበስ ያለበት እስከ መቼ ድረስ ነው?
እንግዲህ አሁን የጥንት ልማድ ካልሆነ በቀር አሁን ጥቁር ልበሱ ሀዘን ነውና ከ3 ቀን ውጭ መለበስ የለበትም። ሆነን ለመናገር ማለት ነው። እንዳልኩሽ ነው። አሁን እስከ 3 ቀን ሊቆይ ይችላል። ሀዘንተኛውም ሰውም ሊመጣ ይችላል። ሰው ግን ዝም ብሎ በራሱ ልማድ እስከ 40 ቀን እስከ አንድ ዓመትም ሊያደርገው ይችላል እንጂ በሐዲስ ኪዳን ሞት ለምን ሞተ ለምን ወደ እግዚአብሔር ሄደ ተቃውሞ ነው የሚመስለው። ራሱ ወደ እግዚአብሔር እኮ ነው ሄደው አይደለም። ነገም ደግሞ እኛም እንሄዳለን ወደዚያ፣ የማይቀር ጉዞ ነው። ሞት አንድ ነው፣ አሟሟት ነው ሊለያይ የሚችለው። ስለዚህ መለበስ እስከ 3 ቀን፣ ልቅሶ ቅድም እስከ 3 ከንጻ ነፍሱ ሲወጣ ከቤት ሲወጣ ወደ መቃብር ሲገባ አለቀ። ከዚህ ውጭ ሌላ ጊዜ ልቅሶ አያስፈልገውም ማለት ነው።
መልካም፣ እንደ መጨረሻ ላድርገውና ቅድም ጸሎተ ፍትሐት ላይ ያላነሳሁት አንድ ነገር አለ። ጸሎተ ፍትሐት ሙሉ እና ግማሽ ተብሎ ይከፈላል የሚባል መረጃም ደርሶኛልና እንደው ምናልባት ስለዚህ እኔ ምንም የማውቀው ነገር ስለሌለ እስቲ ስለሱ ያንሱልኝ።
አይ ጸሎተ ፍትሐት ሙሉና ግማሽ ሙሉና ጎደሎ የሚል የለውም። ለመናገር ግን ምናልባት እንግዲህ ዝም ብሎ ሰው በራሱ እንትን ሊከፍለው ይችላል። ለምሳሌ ከቤት ሄዶ ፍትሐት ሊፈታ ይችላል። ከቤተ እግዚአብሔር ብቻ ሄዶ ሊፈታ ይችላል። ይህን እንግዲህ ግማሽና እንትን ብለውት ከሆነ ሊሆን ይችላል እንጂ በቤተ ክርስቲያን ስርዓት ግን ሙሉ ጎደሎ ምን የሚል የላትም።
ፍትሐት ፍትሐት
ፍትሐቱ ፍትሐት ነው። በቃ ጸሎቱ ጸሎት ነው። የሚጸልየውም ካህኑ ነው፣ የሚደገመውም ዳዊት ነው፣ መስዋዕቱም መስዋዕት ነው፣ ቅዳሴውም ቅዳሴ ነው። ቤተክርስቲያናትም ያቸው ቤተክርስቲያን ናት። ግን ሰው በራሱ ለምሳሌ ከቤት ሄዶ ሊፈታ ይችላል፣ ከቤተ ክርስቲያን ሄዶ ሊፈታ ይችላል። እንዳልኩት 7 ጊዜ ጉዞ ደግሞ የሚባል አለ። ያንን ጉዞ ሊደረግለት ይችላል። በዚህ መንገድ አይቶ ቆረጥ አድርጎ እንግዲህ የሙሉ ነው የጎደሎ ነው ሊለው ይችላል ሰው። ፍትሐቱ ግን መዋሲቱም ያው መዋሲት ነው። 3 ቢመራ ነው፣ 7 ቢመራ መዋሲቱ፣ 24 ቢመራ መዋሲቱ መዋሲት ነው። እንደገናም ደግሞ ብዙ አይነት አለ። በዚህ በእንግዲህ በቅዱስ ያሬድ አገልግሎት ስብሐተ ነግ የሚባል ቁመት አለ። አርያም የሚባል ቁመት አለ። ማህሌት ደግሞ ራሱን ችሎ የሚባል ቁመት። ያ ሁሉ ግን ቢጠቃለል ፍትሐት ነው። ኦ እግዚኦ አዕርፍ ነው ማጠቃለያው። የዚህን ነፍስ አሳርፍ ነው። ነፍሱን አሳርፍ፣ ነፍሱን በአብርሃም አጠገብ አስቀምጥ ነው እንጂ ይሄ ጎደሎ፣ ይሄ ሙሉ፣ ይሄ ግማሽ ብለን ልንለው አንችልም ማለት ነው። ምክንያቱም ፍትሐት ስለሆነ ዓላማው ፍትሐት ነው። ዓላማው ደግሞ ለአንድ ሰው ነው። እንግዲህ በዚህ በየ80 ቀኑ እንግዲህ አሁን ሰው አንዳንዱ ሳንቲምም ሰጥቶ ገንዘብም ሰጥቶ እህል ውሃ ደግሞ ሊያመጣ ይችላል። አንዳንዱ ደግሞ እህል ውሃውን ብቻ ሰጥቶ እንዲያቅሙ ሊያደርግ ይችላል። ይሄ በደረጃው በራሱ ደረጃ በራሱ ልክ የሚያደርገው ነው ማለት ነው። ዋናው ግን ፍትሐት መሆኑን ነው ማመን ያለብን። ፍትሐቱ ካህናቱ በሕይወተ ሥጋም እያሉ ያማልዳሉ፣ ከሞቱ በኋላም ሳይቀር ያማልዳሉ። ቅዱስ ኤፍሬምና ስምዖን ዘአምድ የሚባሉት በቤተክርስቲያናችን ትልቁ ቅዱስ ኤፍሬም የእመቤታችን ወዳጅ፣ ስምዖን ዘአምድም እንዲሁ ወዳጅ ነው እና ያዕቆብ ዘንጽቢን ይባላል መምህራቸው። እሱ ከሞተ በኋላ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ያመሰግናል በገነቱ ነው። ቅዱስ ኤፍሬም በአጸደ ሥጋ ሆኖ እየጸለየ መምህሩ የሚያመሰግነው ምስጋና ተገለጸለት ይላል። እና ሰላም ለኪ ኦ ቅድስት ድንግል ብለው ተምረዋል በምድር። በኋላ ግን ኦ እግዝእትየ ቅድስት ድንግል እያለ ያዕቆብ ዘንጽቢን አስተማረ ወይም ጸለየ፣ እመቤታችን አመሰገነ እና በምድር ቅዱስ ኤፍሬም ሆኖ በገነት የሚያመሰግነው ምስጋና ተገለጸለት ይላል። እና እንደውም በዚህ ከጓደኛው ጋር ከወንድሙ ጋር ከስምዖን ዘአምድ ጋር ተከራከሩ ይላል። ተከራከሩ። ቅድስት ድንግል ነው እንጂ እግዝእትየ እንዴት ትጨምራለህ? እንደ መምህራችን ነግሮናል ነግሮናል። በዚህ ደው አባታቸውን ከመቃብሩ ደው አባታችን መስክርልን ሲሉ ተነስቶ በሕይወቴ እንደ ስምዖን ዘአምድ ልጅ ነበር፣ ከሞቴ በኋላ ግን እንደ ልጄ እንደ ወዳጄ እንደ ቅዱስ ኤፍሬም ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ፣ እንደ ልጄ እንደ ወዳጄ እንደ ቅዱስ ኤፍሬም እንዲህ ብዬ አመሰግንሻለሁ ብሎ መሰከረላቸው ይላል። እና እንግዲህ አሁን የካህናቱን ክብር ሁሉ ካህናቱ በዚህም ሆነው በዚያም የሚያመሰግነው ምስጋና እንደሚገልጹ እና በኋላ ደግሞ ያቺ ኃጢአተኛይቱ ሴት ቅዱስ ባስልዮስን ሂዳ በሕይወተ ሥጋውም ደምስሶላታል። ከሞተ በኋላ ደግሞ ከበሩን ላይ እባክህ ይሄንን ደምስስልኝ ስትለው ደመሰሰላት ነው የሚለው። ደምሰሰ በሕይወቱ ዘኃጣውያ መጽሐፈ ወድኅረ ሞቱ ሰሐደ ዘተርፈ። ብዙውን በሞቱ በሕይወቱ ጊዜ ያጠፋላት፣ የቀረውን ደግሞ ከበርኑ ላይ ስትጥለው ተፋቀላት ይላል። እና ካህናቱ የሚጸልዩት ጸሎት እጅግ እጅግ ዋጋ የሚያሰጥ መሆኑን ማወቅ እና መገንዘብ ይጠበቅብናል። ዋጋ አለው፣ ለሞተውም ዋጋ አለው። በይበልጥ ግን በሕይወተ ሥጋ ላለነው ላስቆራቢው ጸሎቱን ለሚያስደርገው ማድረስ መስጠት ተሰጥቶ መመለስ ብቻ አይደለም፣ ራሱም ሊጸልይ ይገባዋል። በገጠር ያሉ አባቶቻችን እናቶቻችን የፍታት ዕለት አብረው ሄደው ነው ቆመው የሚያድሩ። መብራት ሲያበሩ ያድራሉ። ሰዓታት አብረው ቆመው ያድራሉ። ከመዋሲቱ አብረው ይቆማሉ። የሚችሉትን ዳዊት ይደግማሉ። የወገኔን የዚያን ነፍስ ማር፣ የሞቱትን ነፍስ ማር ሲሉ ያድራሉ። በከተማው ግን ሁሉ ሰጥቶ ነው ይመስለኛል መስጠቱን ብቻ እንጂ ጸሎቱን ሂዶ አብሮ መቆም፣ አብሮ መጸለይ፣ አብሮ እንዴት ማድረግ ብዙም ልምድ የለውም እና ይህን ማድረግ ይኖርበታል።
መልካም። እኔ ጋ ያሉትን ጥያቄዎች ጨርሻለሁ። ምናልባት እርስዎ ይሄ ሀሳብ ቢጠናከር ቢጨመር የሚሉት ካለ ያንሱልኝና እንጨርሳለን።
መልካም። እንግዲህ የሚገባ ሐዘን በቤተክርስቲያናችን አስተምሮ የሚገባ ሐዘንና የማይገባ ሐዘን፣ የሚገባ ለቅሶና የማይገባ ለቅሶ ተብሎ ይከፈላሉ። የሚገባ ለቅሶ ማለት ሞተ ወልደ እግዚአብሔርን የክርስቶስን ሞቱን ማሰብ፣ ግፋ ሰማዕታትን፣ የራስን ኃጢአት አስቦ ማልቀስ። የራሳችን ኃጢአት አስበን በደንብ አድርገን አስበን እንደ ቅዱስ ጴጥሮስ ማልቀስ ይገባል። ያለባለዚያ ግን እናት አባት የለኝ ብሎ ማልቀስ አይገባም። እንደ እናት እንደ አባት ሥላሴ፣ እህት ወንድም የለኝም ብሎ ማልቀስ አይገባም። እንደ እህት እንደ ወንድም መላእክት፣ አክስት አጎት ዘመድ አዝማድ የለኝም ብሎ ማልቀስ አይገባም። እንደ ዘመድ አዝማድ ቅዱሳን ሰማዕታት፣ ርስት ጉልት ሀብት የለኝም ብሎ ማዘን ማልቀስ አይገባም። እንደ ርስት እንደ ጉልት ገነት መንግስተ ሰማያት አለች። እንደ ምግብም ስጋው ደሙ አለ። ይህንን ማሰብ አለበት። ማልቀስ ያለበት ለዚያ ነው። ሰው ግን አሁን የሚያለቅስ የት ላይ ነው ብሎ ያንን ማየት ይለገ። ሐዘንም እንደዚሁ ነው። የራስን ኃጢአት አስቦ ማዘን ማልቀስ ይገባል ማለት ነው። ዝም ብሎ ሞተብኝ እያለ የቀቢጸ ተስፋ ሐዘን ማዘን አይገባም። አንዳንድ ሰዎች የቀቢጸ ተስፋ ሐዘን ያዝናሉ፣ ጥቁር ይለብሳሉ፣ ራሳቸውን በቃ ለማጥፋት እንትን ይላሉ። ብዙ የማይገባ ነገር ያደርጋሉ። ያ የማይገባ የአረማውያን ወይም ደግሞ የአሕዛባውያን እግዚአብሔር የለሾች ናቸው። እግዚአብሔር የሌላቸው፣ ሃይማኖት የሌላቸው፣ ኧረ ሃይማኖት የሌላቸው አሁን አሁን ትተውታል እንደውም። ስለዚህ እኛ ሃይማኖት ካለን ቤተክርስቲያን ካለችን የማይገባ ሐዘን ነው ማለት ነው። የሚገባው ቅድም በአግባቡ ያልነው የሞተ ዕለት ያንንም ደግሞ በሶስት ከፍለን ነው ልናለቅስ። ማልቀስ የሚገባን ከሆነ ስለተሳሳትነው ስህተት፣ ስለዋሸነው ውሸት፣ ስላደረግነው ሐሜት፣ ስለማይገባው ተምኔት፣ የተመኘነው ተምኔት ሁሉ አለ፣ አልሳካልን ብሎ የቀረው ሁሉ አለ፣ ኃጢአት ቀጥረን ቀጥረን ማለት ነው። ያን በመመኘታችን ነው ማልቀስ የሚገባን። ከእግዚአብሔር ጋር በመለያየታችን፣ በጎ ባለመስራታችን፣ መስራት እየቻልን በጎ ባለመስራታችን፣ መስራት አልችል ብለን ደግሞ ለኃጢአት ቀን የምንቀጥረው ያንን አስበን ልናዝን ይገባል ማለት ነው። እና ዛሬ የሚያዝኑ የሚያለቅሱ ንዑዳን ክቡራን ናቸው። ብፁዓን እለ ይላሐው። ዛሬ የሚያዝኑ ግን ለምንድን ነው የሚያዝኑት? ለምንድን ነው የሚያለቅሱት ሲባል ቅድም ያልናቸውን የራሱን ኃጢአቱን የወንድሙን ኃጢአቱን ወንድሜ ሞተብኝ ብሎ ሳይሆን ወንድሜ ንስሐስ ገብቷል ወይ ብሎ ሳለ፣ አሁን ብዙ ጊዜ ወላጆች ልጃቸው ሲታመም ሐኪም ቤት ይወስዱታል። ኃጢአት ሲሰራ እያወቁ ወደ ንስሐ ይወስዱታል። ኃጢአት ሲሰራ እያወቁ ማለት ነው። ሲታመም ግን ሰውነቱ ሞቀ አልበላለ ብለው ወደ ሕክምና ይወስዱታል። ኃጢአት ሰርቶ አልጾም አለ፣ ቤተክርስቲያን አልሄድ አለ፣ አልሰግድ አለ፣ አልጸልይ አለ ብለው ወደ ካህን መውሰድ ይገባቸዋል ማለት ነው። ታመምብኝ ብለው ያዝናሉ። አልበላም አለ ብለው ያዝናሉ። አልጸልይ አለ ብለው ግን ብዙ ጊዜ ያዝኑ። የሚገርምሽ ነገር ስጋ ወደሙን አልቀበል አለ ብለው አያዝኑ። ዛሬ ሳያስቀድስ ቀረ ብላ እናት ብዙ ጊዜ አታዝንም። ሳይበላ ቀረ ብላ ልታዝን ትችላለች። ግን ሳያስቀድስ በመቅረቱ፣ ሳይቆርብ በመቅረቱ፣ ወደ ቤተክርስቲያን ባለመሄዱ እጅግ እጅግ ሊያሳዝን ይገባል። ምክንያቱም ወልዶ ከእግዚአብሔር ፊት የማይቆም ከሆነ ምን ይደርጋል? እንደውም እናታችን እግዚአብሔርን የማያገለግል ከሆነ እጹ ማኅፀኔ ማኅፀኔን ዝጋው ስትል ነበር። ለዚያም ነው ተክለ ሃይማኖትን የሰጣት። ቤተክርስቲያን የማያገለግል ወደ እግዚአብሔር የማይቀርብ ልጅ ከሆነ አስቀድመ ማኅፀኔን ዝጋው፣ አንተን የሚያገለግል ከሆነ ደግሞ ስጠኝ አለችው። ቤተክርስቲያንን የሚያገለግል እያለች እና በኋላ እንግዲህ ተክለ ሃይማኖትን ያህል አባት ልጅ ወለደች። የሚያገለግል ጻድቅ የሚሆን ለብዙ ሰው አባት የሚሆን ልጅ ሰጣት ማለት እና ወደ ሕክምና መውሰዳችን መልካም ነው። ግን ወደ ነፍሱም ወደ እግዚአብሔርም መውሰድ እንዲጠጋልንም ማልቀስ የእግዚአብሔር ሰው እንዲሆነን ለማለት እና ይሄ ነው ማዘን ያለብን። አሁን ትውልዱ እናቱን የሚሳደብ፣ እናቱን የሚያሳዝን፣ እናቱን የሚያስለቅስ ሆኗል። ምክንያቱም እኛ አስቀድመን ወደ እግዚአብሔር እንዲቀርቡ ስላላለቀስን ስላላሳዘን ያስለቅሱናል፣ ያሳዝኑናል በልዩ ልዩ ድርጊት ማለት እና እኔ ላስተላልፍ የሚገባው በሀዘን ቤት የምንገኝ፣ ያው ሀዘን ሁላችንም አለ። በለቅሶ ቤት የምንገኘውን የሚገባውን ሀዘን የሚገባውን ልቅሶ እንጂ ከማይገባው ውጭ የቀቢጸ ተስፋ ሀዘን እንዳናዝን። ቅዱስ ጳውሎስም ለተሰሎንቄ ሰዎች ሲጽፍላቸው እናንተ ለሞቱ ሰዎች የቀቢጸ ተስፋ ሀዘን አትዘኑ፣ እኛም ንሕነ ሕያዋን እለ ንተርፍ ኢንበጽሖሙ ለምውታን፣ በትንሣኤ ጊዜ ዛሬ ሕያዋን ብንሆንም ነገ የምንሞት ስለሆን አንቀዳደምም ብሏል። የሰዓት የለውጥ ለውጥ ካልሆነ ስለማንቀዳደም እኛም ነገ ወደዚያው ወደ መሬት ወደ ግብአተ መሬት ስለምንሄድ የማይገባ ሀዘን እንዳናዝን ለማለት ነው። አመሰግናለሁ።
የተወደዳቸው ቤተሰቦቻችን እንግዲህ ከሀዘን ጋር በተገናኙ እናንተ ያደረሳችኋቸውን ጥያቄዎች አስመልክተን ከኔታ ጋር እጅግ ሰፋ ያለ ቆይታ አድርገናል። በሌላ ጊዜ እንግዲህ በሌላ መርሃ ግብር እንደማገኛቸው ተስፋ አደርጋለሁ። ለዛሬ የነበረን መርሃ ግብር ይሄንን ይመስል ነበር። የኔታ እግዚአብሔር አምላክ የሕይወት ቃልን ያሰማልኝ። እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት በሌሎች መርሃ ግብሮች ከሌላ እንግዳ ጋር እስከምንገናኝ ድረስ ሰላም ቆዩ። በሰላም ያገናኘን።